ቀናችሁን ከጀመራችሁ ቆይታችኋል። ስራችሁን ስታከናውኑ ነበረ። ቤት ውስጥ የምትሰሩ ቤታችሁ ስትሰሩ፣ office ያላችሁ office ገብታችሁ ስትሰሩ፣ በያላችሁበት ሁላችሁም ተሰማርታችሁ እየሄዳችሁ ነው። ከሰዓት አካባቢ ቀጠሮ አላችሁ እንበል፣ ወይንም ደግሞ ቡና ልትጠጡ ካላችሁበት ወጣችሁ። በጣም ፀሐያማ ነው። ስለዚህ የፀሐይ መነጽራችሁን አውጥታችሁ አደረጋችሁ። ወዲያው አተያየታችሁ ይቀየራል። የምታዩት color ይቀየራል። ግን ብዙ አታስተውሉትም። እንዳረጋችሁ ትሄዳላችሁ። ያያችሁት ነገር normal እንደሆነ አድርጋችሁ እያሰባችሁ ትሄዳላችሁ። ብዙ special ነገር የለውም። ልክ ቤታችሁ እስከምትመለሱ ድረስ። ቤታችሁ ስትመለሱ ያ ፀሐይ የለም። ስለዚህ ጨለምለም ብሎ ይታያችኋል። ግራ ግብት ይላችኋል። ትዝ ሲላችሁ ፀሐይ መነጽር አድርጋችኋል። ስለዚህ ታወልቁታላችሁ። ልክ እንደዚሁ ነው። አእምሯችንም ልክ እንደ መነጽሩ filter ነው። ልክ እንደ መነጽሩ color አለው እና ነገሮችን የምናየው አእምሯችን በመረጠልን color ብቻ ነው የምናየው። የሚያሳዝነው ነገር ግን ማውለቅ አንችልም። ጥሩም ሊሆን ይችላል depending on ምን አይነት color እንደሚያሳየን፣ ግን ደግሞ ብዙ ነገሮች affect ያደርጉታል ምን አይነት color እንደሚያሳየን።
ሰላም፣ ይዲዲያ ንጉሴ እባላለሁ። ስለ ሰዎች ሁኔታና ጸባይ ማጥናት ያስደስተኛል። ለዚህም ነው ይህንን ቻናል የከፈትኩትኝ፣ ስለ ሰዎች ሁኔታና ጸባይ እንድንነጋገርና እንድንወያይ።
እንደዚህም የሚያደርጉን ነገሮች ለዛሬ 6 ነገሮች ይዤ መጥቻለሁ። ስለዚህ እስኪ እነሱን አንድ በአንድ እናያቸው። የመጀመሪያው ዓላማና ግባችን ነው። ሁለት ሰዎች የተለያየ ግብ ሲኖራቸው አንድ አይነቱን ነገር የተለያየ ሆኖ ይታያቸዋል። ለምሳሌ አሁን ጫካ ውስጥ በርዶ ስላለ ሰው እንጨት ቢያይ ሙቀት ነው የሚታሰበው፣ እሱን አንድዶ መሞቅ ነው የሚያስበው። ቤት ለሚገነባ ሰው ግን ያ እንጨት ምሰሶ ነው። ስለዚህ እንደምናስበው እና እንደምንፈልገው እንደ ፍላጎታችንና እንደ ዓላማችን መጠን የምናየው ነገር ይለያያል። አንድ ቪዲዮ አሳያችኋለሁኝ። ሁለት group ኦች basketball ኳስ እየተቀባበሉ ነው። ሁለቱም የራሳቸው ኳስ አላቸው። ነጭ ቲሸርት የለበሱና ጥቁር ቲሸርት የለበሱ ዝም ብለው ኳስ እየተቀባበሉ ነው። እና ነጭ ቲሸርት የለበሱ ሰዎች ስንት ጊዜ ኳሱ እንደተቀባበሉ እንድትቆጥሩልኝ እፈልጋለሁ። 15 ከቆጠራችሁ ትክክል ብላችኋል። ግን ጉሬላውን አይታችሁታል? መሀል ላይ ትንሽ ደንሶ ምናምን ነገር ነው ያለፈው። Yep, ጉሬላን ያያችሁት መሀል ላይ ቀጥታ ዳንስ አድርጎ ምናምን ሁሉ ወጥቷል። ግን ሀሳባችሁና አላማችሁ ኳሱ ስንት ጊዜ ተንቀሳቀሰ ስለነበረ ያንን ሁሉ አላያችሁትም። ስለዚህ አላማችሁ የምታዩትንም ነገር affect ያደርጋል ስንል እንደዚህ ማለታችን ነው። ሁለተኛው ደግሞ ያለፈ ታሪካችን ነው። ሁላችንም እንደምናውቀው ያለፈ ታሪካችን future ኣችን ወይንም ደግሞ አሁን የምንኖርበትን ነገር በጣም affect ያደርጋል። ከምናስበው በላይ affect ያደርጋል። ምክንያቱም አንዳንዱ ያለፈ ታሪካችን unconscious ላይ ነው ያለው። እኛ ራሳችን አናውቀውም፣ እኛ ራሳችን አናስተውለውም። ግን ደግሞ affect ያደርገናል። የምናያቸውን ነገሮች affect ያደርጋል። አሁን ለምሳሌ ድጋሚ ሄዳችሁ ያንን ኳስ ቁጠሩ ብላችሁ ኳሱን እንኳን ብትቆጥሩ ጉሬላ ይታያችኋል። ምክንያቱም already experience አድርጋችሁታል። ደግሞ ደግሞ ሲዋሽ አውሬ ሊበላኝ ነው ያለው ሰውዬ ማንም ሰው አይደርስለትም አይደለ? የእውነትም እንኳን አውሬ ቢመጣለት experience ኣችን የሚነግረን ያለፍንበት ነገር የሚነግረን ውሸታም እንደሆነ ነው። ስለዚህ expect የምናደርገውም ውሸት እንደሆነ ነው። ስለዚህ ብዙ አናስተውለውም። ቀጥታ የምናስበው ድጋሚ እየዋሸ ነው ብለን ነው የምናስበው። አንዳንድ ጊዜ በጣም ጠቃሚ ነገር ነው፣ ግን ደግሞ አንዳንድ ጊዜ ጎጂ ነገርም ሊሆን ይችላል። ምክንያቱም እንደዚህ ያልፈናል ብለን ድጋሚ ለሌሎች ሰዎች እድል አንሰጥም። አንድ ሰው ጎድቶኛል ብለን ድጋሚ ለሌላ ሰው እድል አንሰጥም። ወይ ደግሞ ይሄ ስራ አንድ ጊዜ አልተሳካልኝም ብለን ደግመን አንሞክርም። ስለዚህ balance መኖር አለበት። መቼ ደግመን እንደምንሞክር፣ መቼ ድጋሚ ማየት እንዳለብን እና መቼ ደግሞ give up ማድረግ እንዳለብን፣ ወይ ይሄ ነገር በቃ ምንም ዋጋ የለውም ብለን መቼ እንደምንተውም ማወቅ አለብን ማለት ነው። ሶስተኛው ደግሞ ያለንበት ሁኔታ ነው። ሁለቱም psychologically ወይንም ደግሞ ስነልቦናችን ያለንበት ሁኔታ እንደገና ደግሞ አካባቢያችን ያለንበት ሁኔታ በጣም affect ያደርጉናል ነገሮችን እንዴት እንደምናይ። ሁላችንም እንደምናውቀው አካባቢያችን ስነልቦናችንን affect ያደርጋል። ለዚህም ነው አብዛኞቹ ደራሲዎች ደባሪ የሆነ ወይንም ደግሞ ቀኑ ከባድ ያለ ድብርት ያለበት ቀን እንደሆነ መግለጽ ሲፈልጉ ቀኑ ደመናማ ነው ብለው የሚጀምሩት። ምክንያቱም የአየር ሁኔታ ያለንበት ነገሮች በሙሉ emotion ኣችን ጋራ connect ያደርጋሉ፣ ስነልቦናችን ጋር connect ያደርጋሉ። እና እነዚህ ስነልቦናችን ደግሞ ስነልቦናችን ያለንበት ሁኔታ ደግሞ ነገሮች እንዴት እንደምናይ affect ያደርጋል።
ይህንን በማስመልከት ደግሞ አንድ የምወደው ጥናት አለ። አንዲት ቆንጆ ሴት ድልድይ ላይ ትሆንና ወንዶች ብቻቸውን ሲያልፉ ታስቆማቸዋለች እና ሳይኮሎጂ ጥናት እያደረግኩኝ ነው ተባበሩኝ ብላ ታስቆማቸዋለች እና ፎቶ ታሳያቸዋለች። እና ፎቶ አሳይታቸው ታሪክ ጻፉ፣ ደስ ያላችሁን ታሪክ ጻፉ፣ ስለዚህ ሴት ምን ሆና ይመስላችኋል ብላ ትጠይቃቸዋለች። 20 ሰዎችን በጣም በሚያስፈራ ድልድይ ላይ እንደዚሁም ደግሞ 20 ሰዎችን ደግሞ ምንም በቃ በማያስፈራ stable በሆነ ድልድይ ላይ ትጠይቃቸዋለች። እና ያንን ከጠየቀቻቸው በኋላ ደግሞ ስልኳን ትሰጣቸዋለች። አሁን አይመቸኝም በጣም busy ስለሆንኩኝ ነው፣ ግን ከፈለጋችሁ ደውሉልኝ ብላ ስልኳን ትሰጣቸዋለች። 20 ሰዎች ነው ከሁለቱም እንዳልኳቸው የጠየቀችው። ከነዛ ከ20 ሰዎቹ መካከል አብዛኞቹ በሚያስፈራው ድልድይ ላይ የተጠየቁት መልሰው ደወሉላት። እንደገና ደግሞ ታሪክም ስለሚጽፉ ስላዩት ፎቶ የሆነ romantic የሆነ ነገር ነው የጻፉት፣ ወይ boyfriend የሆነ ነገር ብሏት አፍራ ነው ምናምን ብለው ነው ያሰቡት። እና በነፋሻማ ቀን ድልድዩ እየተንቀሳቀሰ የተጠየቁት ሰዎች of course የሆነ feeling አለ፣ የፍራቻ ስሜት አለ። እና ይህንን ያጠኑ ሰዎች ከዚህ ምን conclude አደረጉ? ያኛውን ፍራቻ የልባቸው መምታት እና የ arousal መጠናቸው መጨመሩ፣ excitement ኣቸው መጨመሩ relate ያደረጉት እሷ ቆንጆ ስለሆነች እሷ ናት ልብ ምቴን የጨመረችው እና ለዛም ነው ማታ ላይ የደወሉላት ብለው ነው እንግዲህ የደመደሙት። እና ደግሞ even seasonal depression ም አለ አይደለ? ልክ በክረምት ጊዜ ሰዎች depressed የሚሆኑ ሰዎች ይጨምራሉ። ምክንያቱም environment ኡ እኛን affect ስለሚያደርገን ያለንበትም ቁሳዊ ዓለም እንደገና ደግሞ የስነ ልቦናችንም ሁኔታ የምናየውን ነገር affect ያደርገናል ማለት ነው። አራተኛው ደግሞ እምነታችን፣ ባህላችን፣ ያደግንበት ሁኔታዎች እንዳለ ናቸው። እና ባህል እንዴት ነው አስተያየታችንን affect የሚያደርገውን ነገር የሚለውን ነገር ሳይ በጣም የሚያስገርም ነገር ነው ያገኘሁትኝ። ከ culture ጋር ተያይዞ ቋንቋም አንድ ላይ ነው አይደለ? ከባህል ጋር ተያይዞ ቋንቋና ባህል ቁርኝነት አላቸው። እና አነጋገራችን፣ የምንናገራቸው ቋንቋዎች አስተያየታችንን affect ያደርጉታል። አሁን ለምሳሌ እኛ ስናወራ ማንም ሰው እግሬን ሰበርኩት አይልም አይደለ? እግሬ ተሰበረ ነው የሚለው። ግን ደግሞ ወደ እንግሊዝኛው ስንሄድ "I broke my leg" ነው፣ እኔ እግሬን ሰበርኩት ነው የሚሉት። Spanish ኦችም እንደኛው ነው የሚያወሩት፣ እግሬ ተሰበረ ነው የሚሉት። ለእቃውም እንደዚህ ነው። እኛ እንኳን እቃው ላይ ሁለቱንም እንላለን። እቃው ተሰበረ እንላለን፣ እቃውን ሰበረችው እንላለን። Even በዚህ ራሱ ማየት እንችላለን። እና ለምሳሌ አሁን አንድ ሰው እቃው ተሰበረ የሚለውን ነገር ቢሰማ እቃው ተሰበረ ነው። ግን እቃውን ሰበረችውን ግን ቢሰማ እሷ ናት የሰበረችው፣ እሷ ናት ጥፋተኛ ወደሚለው ነው። ግን እቃው ተሰበረን ግን ከሰማ እንደዛ ነው። እና ልክ እንደዚሁም ነው ብዙ ነገሮች ላይ ቋንቋዎች በጣም affect ያደርጋሉ። I know በጣም ይሄ ቀላል example ነው። ግን አነጋገራችን፣ የምንጠቀመው language ከመጣንበት culture፣ ከመጣንበት ባህል አንጻር የምናየውን ነገር፣ የምንሰማውን ነገር፣ የምናወራውን ነገርም affect ያደርጋል። ስለዚህ blame ኡን አሁን እሷ ተሳስታ ሊሆን ይችላል፣ ሳታየው ሊሆን ይችላል። ማንም መቼም እንግዲህ አውቆ የሚሰብር የለም እቃን። ግን ደግሞ ተሰበረ ግን ካለን በቃ ተሰበረ ወይ ጦስሽ ብለን እናልፈዋለን። አምስተኛው ደግሞ የምንጠብቀው ነገር ነው። የምንጠብቀው ነገር የምናየውን ነገር affect ያደርገናል። እና ስለዚህ ሳስብ ደግሞ አንድ የሆነ ኢንተርኔት ላይ viral ሆኖ የነበረ ቪዲዮ ትዝ አለኝ። እና አይናቸውን ይሸፍኑና ክብሪት ይለኩሳሉ። ከዛ ክብሪት ይለኩሱና ግን አጥፍተውት በ normal በእንጨቱ ብቻ ይነኳቸዋል። ሰዎቹ expect እያደረጉት የነበሩት እሳት ስለሆነ immediately እጃቸውን ዞር ያደርጋሉ እና የተቃጠሉ ነው የሚመስላቸው። ምንም ነገር እኮ የለም፣ ምንም አልነካቸውም፣ ደረቅ እንጨት ነው የነካቸው። ግን ደግሞ ልክ በቃ expectation ኣቸው እሳት ስለሆነ እያሰበ የነበረው ልክ የሆነ ነገር ሲነካቸው እሳት ነካኝ ብሎ ነው ያሰቡት። ግን እንደዛ አይነት ነገር ሳይኖር expectation ካለን፣ ብዙ ጊዜ የሆነ ዓለም እንደዚህ ናት ብለን የምናስብ ከሆነ በዛ መነጽር ነው የምናየው። አንዳንድ ጊዜ እንደውም ማየት ማመን ነው የሚባል አባባል አለ። ማመንም ማየት ነው። የሆነ ነገር ስላመንን እናያለን፣ የሆነ ነገር ስላሰብን እናያለን። እና it's interesting to see አንዳንድ ጊዜ እናውቃለን የምንላቸውንም ነገሮች ማስወገድ አለብን። ውይ ይሄንማ አውቀዋለሁ፣ ውይ ይሄ እኮ እንደዚህ ነው፣ ውይ ይሄ እኮ እንደዛ ነው ካለን ብዙ ያላስተዋልናቸው ነገሮች ያመልጡናል። በቅርብ ጊዜ የሆነ The Art of Creative Thinking የሚል መጽሐፍ እያነበብኩ ነበር እና ስለ ፈጠራና ስለ ፈጠራዊ አስተሳሰብ ነበረ እና ብዙ ስለ ሌሎችም ያው ስለ ፈጠራ ሰዎችም እያነሳ ነበር። እና በጣም best quality ያቸው ብሎ ያወጣው እሱ መጽሐፍ ምንድን ነው? የፈጠራ ሰዎች ብዙ ጊዜ ብዙ expectation የላቸውም። የሆነ ዓላማ አላቸው፣ ግን still አይናቸው ለሌሎች ነገሮች ክፍት ነው። ለዛም ነው ሌላን ነገር ማየት የቻሉ። የሆነ ዓላማ ይኖረናል ወይንም የሆነ የምናየው ነገር አለ፣ ግን አስተሳሰባችንን ካሰፋ ነው የምናየውን ነገር ወይ ደግሞ exactly ይሄን ብቻ ነው የምፈልገው ካላለን አካባቢው more ከምናስበው በላይ more beauty አለ፣ ከምናስበው በላይ የተሻለ ነገር አለ። እና ሁል ጊዜ አእምሯችንን ሰፋ አድርገን expectation ኣችንን በጣም አንወስነው። የምንጠብቀው ነገር በጣም አንወስነው። የሆነ ነገር እንጠብቅ፣ አላማ ይኑረን፣ ግን በዛም ውስጥ ደግሞ ለሌሎች ነገሮች ቦታ ይኑረን። ወደ ስድስተኛውና ወደ መጨረሻኛው መነጽራችን መተናል። ስድስተኛውና የመጨረሻኛው መነጽራችን የራሳችን እይታ ነው፣ ወይንም ደግሞ እኛ ራሳችን እንዴት ነው የምናየው፣ ራሳችን የምናይበት መነጽር ነው። ራሳችን የምናይበት መነጽር ዓለምን የምናይበትን መነጽርን affect ያደርገዋል። በጣም ጥልቅ የሆነ ሀሳብ ነው የራስ እይታ የሚለው ነገር። ራሳችንን እንዴት ነው የምናየው ነገር የሚለው ነገር ራሱን የቻለ ክፍል ያስፈልገዋል እና ወደፊትም እናወራበታለን። ግን ለአሁን ትንሽ እስኪ እንየው። አንዳንድ ጊዜ negative ሰዎች ነገርን ሁሉ negative አድርገው ነው የሚያዩት። ይሄ አዲስ ነገር አይደለም አይደለ? አንዳንድ ሰዎች በቃ ነገርን ሁሉ negative አድርገው ነው የሚያዩት። ስለ ራሳቸው ያላቸው አመለካከት መጥፎ ነው እና ስለ ራሳችን ያለን አመለካከት ደግሞ መጥፎ ሲሆን ሰዎችንም የምናይበት ወይም ሁኔታዎችንም የምናይበት ነገር መጥፎ ነው። አሁን ለምሳሌ እኛ ራሳችን ጎበዝና ጠንካራ ነን ብለን የምናስብ ከሆነ ወጥተን ነገሮችን እንሰራለን። ምክንያቱም ኦ ጎበዝ ነኝ ይህን ማድረግ እንችላለሁ ካለን እንንቀሳቀስና እንሰራለን። እንደገና ነገሮች ከባድም አይሆኑብንም። ግን ደግሞ እኔ እኮ ሰነፍ ነኝ፣ እኔ እኮ እንደዚህ ነኝ፣ እንደዛ ነኝ ካለን ቀላሉም ነገር ከባድ ሆኖ ነው የሚታየን። ስለዚህ አናደርገውም። ስለዚህ ስለ ራሳችን ያለን አመለካከት ነገሮችን እንዴት እንደምናይ ራሱ affect ያደርገናል እና ይህንን ወደፊት በጥልቁ እናስብበት፣ እናወራበታለን። ምክንያቱም ስለ ራሳችን ያለን አመለካከት በተስተካከለ ቁጥር ወይም ደግሞ accurate በሆነ ቁጥር ዓለምንም የምናይበት መነጽር የተሻለ ነው። ስለዚህ መነጽራችንንም adjust እያደረግን ነው፣ እየወለወልነው ነው ማለት ነው። የዝሆኑንና የስድስቱን አይነ ስውር ሰዎች ታሪክ ሰምታችሁ ታውቃላችሁ? ይሄ ታሪክ አለ። ስድስት አይነ ስውሮች ነበሩ እና ሁል ጊዜ ይከራከራሉ። እኔ ነኝ የተሻለ አይነት ምልከታ ያለኝ፣ እኔ በደንብ አውቃለሁ፣ እኔ ነኝ smart፣ እኔ ነኝ ጎበዝ እያሉ ሁሌ ይከራከራሉ። እና ማናቸውም ዝሆንን አይተውት አያውቁም። ከዕለታት አንድ ቀን እንደዚሁ እየተከራከሩ እየሄዱ ዝሆን አገኙ። ማንኛውም ሰው እንደሚያገኘው። አንደኛው መዳሰስ የቻለው ጭራው አካባቢ ነበረና ጭራውን ይይዘውና ይዳስሰውና no፣ ዝሆን ማለት ልክ እንደ ገመድ ነው፣ ልክ እንደ ገመድ ረጅምና ቀጭን ነው ይላል። ሌላኛው ደግሞ ሆዱ አካባቢ መንካት ቻለ። ከዛ ትንሽ ዳሰስ ዳሰስ አደረገውና no፣ ይሄማ ልክ እንደ ግድግዳ ነው፣ ሰፊ ነው፣ ምንም ነገር ሌላ የለውም፣ ግድግዳ ነው ይላል። ሌላኛው ደግሞ እግሩን መያዝ ችሏል እና እግሩን ሲያየው ትንሽ ወፍራም ነው፣ ያው የዝሆን ቆዳም texture አለው እና no፣ ይሄማ ገመድም እንደ ገመድም አይደለም፣ እንደ ግድግዳም አይደለም፣ ግን እንደ ዛፍ ነው፣ እንደሚንቀሳቀስ ዛፍ ነው ይላል። አምስተኛው ደግሞ no፣ ይሄማ ልክ እንደ እባብ ነው ይላል። ምክንያቱም ኩምቢው አካባቢ ነበር እየነካ ያለው እና no፣ ይሄማ ልክ ከእባብ ጋር የተመሳሰለ ነገር ነው ይላል። ሌላኛው ደግሞ ጆሮ መንካት ይችላል እና እንደምታውቁት የዝሆን ጆሮ ቀጠን ብሎ ሰፋ ያለ ነው እና no፣ ይሄማ ልክ እንደ ማራገቢያ ነው፣ ቀጭን ነው፣ ውልፍ ውልፍ ይላል ይላል። እና ስድስቱ መጨቃጨቅ ይጀምራሉ። No፣ እኔ ነኝ ልክ፣ እኔ ነኝ ልክ እያሉ፣ ምክንያቱም ያዩበት እይታ ሁሉም የተለያየ ስለሆነ። ልክ እንደዚሁም ነው። አንዳችን ከግራ አንዳችን ከቀኝ እያየን ይሄ እንደዚህ ነው፣ no ይሄ እንደዛ ነው ብለን እናያለን። ግን ደግሞ እነዚህ ሁሉ ትንሽ ቆም ብለን አንዳንድ ጊዜ በጣም ግራ ስንጋባ፣ ድጋሚ ባለፈው ሳምንት ብዬዋለሁ፣ ካሰብን እንደገና ደግሞ ጥያቄ ከጠየቅን በጣም ብዙ ቅራኔዎቻችን ይፈታሉ። ካስተዋላችሁ ልጆች የሆነ ግራ የሚያጋባ ነገር ሲያስቡ ቀጥታ assume አያደርጉም። ቀጥታ ውይ እንደዚህ ይሆናል ብሎ አመለካከታቸውን ወይንም ደግሞ አስተያየታቸውን ድፍን አያደርጉም። ይሄ ምንድን ነው ብለው ነው የሚጠይቁት። ከዛሳ ምን ይላሉ? ይሄሳ ለምን? ከዛሳ ልባችን ድርቅ እስኪል ነው የሚጠይቁት። እየጠየቁ ነው፣ ማወቅ እየፈለጉ ነው። ዝም ብለው ኦ እንደዚህ ነው ብለው ደምድሞ እያለፉ አይደሉም። ከነሱ አንድ ወይ ሁለት ነገር መማር እንችል ይሆናል። እና ግራ የሚያጋባ ሁኔታው ስንሆን፣ ያልገባን ነገር ሲኖር መጠየቅ አንፍራ። Assume ከማድረግ፣ በራሳችን conclude ከማድረግ መጠየቅ ሁል ጊዜ ይሻላል።